ጤና ይስጥልን። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የጋዛ ሰርጥን በሙሉ በድጋሚ መውረር እቅዳቸውን ለጸጥታ ካቢኔያቸው ሊያቀርቡ እንደሆነ የእስራኤል መገናኛ ብዙሃን እየዘገቡ ነው። ውሳኔው ተወስኗል። የጋዛ ሰርጥን በሙሉ ለመቆጣጠርና ሐማስን ለማሸነፍ ነው የምንሄደው ሲሉ አንድ የእስራኤል ከፍተኛ ባለስልጣን መናገራቸውን የሀገር ውስጥ ጋዜጦች ዘግቧል። የሀገሪቱ ኢታማዦር ሹምና ሌሎች ወታደራዊ አመራሮች ይህንን እቅድ ይቃወማሉ የሚሉ ዘገባዎችን በተመለከተ ይህ ስማቸው ያልተጠቀሰው ባለስልጣን ሲመልሱ ይህ እቅድ ለጦር አዛዡ የማይሰራ ከሆነ ስራውን መልቀቅ አለበት ብሏል። የታጋቾች ቤተሰቦች እንዲህ አይነት እቅዶች የቤተሰቦቻቸውን ሕይወት አደጋ ላይ ሊጥል ይችላል ብለው ይሰጋሉ። በአሁኑ ወቅት 20 የሚደርሱ ታጋቾች በጋዛ በሕይወት አሉ ተብሎ የሚታመን ሲሆን ታጋቾችን ለመመለስ የተኩስ አቁም ስምምነትን ማድረግ ከአራት እስራኤላውያን ሶስቱ እንደሚመርጡት በቅርቡ የተሰበሰበ የህዝብ አስተያየት ጠቁሟል። በርካታ የእስራኤል የቅርብ አጋሮች በጋዛ ያለው ሰብአዊ ቀውስ እንዲቃለል፣ ጦርነት እንዲቆም እየጠየቁ ሲሆን እስራኤል ይህንን እርምጃ የምትወስድ ከሆነ ውግዘት ይጠብቃታል። ሰሞኑን እየወጡ ያሉ የሚዲያ ሪፖርቶች ሐማስ አዲስ ስምምነት እንዲቀበል ለማስገደድ የሚደረግ የጫና ስትራቴጂ ነው የሚሉ መላምቶች ተሰጥቷል። የእስራኤል ጦር 75 በመቶውን የጋዛ ሰርጥን ተቆጣጥሮ እንደሚገኝ ይታወቃል። ነገር ግን በታቀደው መሰረት መላውን ጋዛን እንደገና የሚጠቀለል ከሆነ ከ2 ሚሊዮን በላይ ፍልስጤማውያን የተሰበሰቡባቸውን አካባቢዎች ይይዛል ማለት ነው። ይህ ጋዛን በሙሉ የመውረር እቅድ የፍልስጤማውያኑ ዕጣ ፈንታ ምን ይሆናል የሚለውን ጥያቄ ውስጥ ከቶታል። በዚህ አውዳሚ ጦርነት ከ2.1 ሚሊዮን ከሚሆነው የጋዛ ሕዝብ መካከል 90% ወይንም 2.1 ሚሊዮን ሕዝብ ተፈናቅሏል። አንዳንዶች በተደጋጋሚ ሲሆን የተፈናቀሉት፣ በርካቶቹ በተጨናነቀና በአስከፊ ሁኔታ ውስጥ ነው የሚገኙት። የእስራኤል ጦር በጋዛ የሚኖሩ ፍልስጤማውያንን በሙሉ አፈናቅለው በደቡባዊ ክፍል በሚዘጋጅ ካምፕ ለማስገባት እቅድ እንዲያዘጋጅ የእስራኤል መከላከያ ሚኒስትር ትዕዛዝ መስጠታቸውን ከዚህ ቀደም ተዘግበው ነበር። በራፋ ከተማ ፍርስራሽ ላይ ይቋቋማል የተባለው ይህ ካምፕ በመጀመሪያም 600 ሺህ ፍልስጤማውያንን በመቀጠልም አጠቃላይ የጋዛን ሕዝብ ማለትም 2.1 ሚሊዮን የሚያኖር እንደሆነ ተገልጸው ፍልስጤማውያኑ ከካምፑ መውጣት እንደማይፈቀድላቸውም ተነግሯል። የእስራኤል ጦር ማዕከላዊ ጋዛን ጨምሮ አንዳንድ የጋዛ አካባቢዎችን ሙሉ በሙሉ ከመቆጣጠር የታቀበው እዚያ ያሉ ታጋቾች አሉ በሚል እንደሆነ ተሰምቷል። እስራኤል በወረራ በያዘቻት ዌስት ባንክ የተወሰኑ ግዛቶች የሚያስተዳድረው የፍልስጤም አስተዳደር የእስራኤልን እቅድ አውግዘው ይህንን የወረራ እቅድ ለመከላከል ዓለም አቀፍ ማህበረሰብ ጣልቃ እንዲገባም ጠይቋል። ቀኝ አክራሪ የእስራኤል ሚኒስትሮች ጋዛን በሙሉ በመጠቅለል አዲስ የአይሁድ ሰፈራዎችን የመገንባት ፍላጎታቸውን በግልጽ መሟገታቸውን ፍልስጤማውያን ሲናገሩም ቆይቷል። እስራኤል በጋዛ ሰርጥ ያለውን ሰፈራ በማፍረስ በአውሮፓውያኑ 2005 ጦሯን አስወጥታ ነበር። ሆኖም ከግብፅ ጋር በጋራ በመሆን የጋዛን ጸጥታና መዳረሻ ተቆጣጥራ ትገኛለች። ይህ የእስራኤል እንደገና የመጠቅለል እቅድ የተሰማው ለአስርተ ዓመታት የቀጠለውን የእስራኤልና ፍልስጤም ጦርነት እልባት ለመስጠት የሁለት ግዛት መፍትሄ ሀሳቦች እንደገና እየቀረቡ ባሉበት በዚህ ወቅት ነው። የፍልስጤም ሀገር ምስረታ እስራኤል በኃይል በያዘቻቸው ዌስት ባንክና ምስራቅ ኢየሩሳሌምን ጨምሮ ጋዛን ያካተተ እቅድ ነው። እስራኤል በአገርነት በአውሮፓውያኑ 1948 ስትመሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያንን ያፈናቀለች ሲሆን ይህንንም ናክባ አሊያም ትልቁ እልቂት ሲሉ ይጠሩታል። በአሁኑ ወቅትም ፍልስጤማውያኑ ይኸው ይደገማል በሚል ፍራቻ ላይ ናቸው። ከቀያቸው የተፈናቀሉት ፍልስጤማውያኑ አብዛኞቹ በጋዛ ሰፍረዋል። በአሁኑ ወቅት ካሉ የጋዛ ነዋሪዎች መካከል 3/4ኛውን የሚይዙት በዚያን ወቅት የተፈናቀሉ የልጅ ልጆች ናቸው። ሌሎች 900 ሺህ የሚሆኑት ደግሞ አሁን እስራኤል በኃይል በያዘቻት ዌስት ባንክ ይኖራሉ። 3.4 ሚሊዮን የሚሆኑ ፍልስጤማውያን በዮርዳኖስ፣ ሶሪያና ሊባኖስ እንደሚኖሩ የተባበሩት መንግስታት መረጃ ያሳያል። እስራኤል በአውሮፓውያኑ 1967 በተደረገው የመካከለኛው ምስራቅ ጦርነት ነው የፍልስጤማውያኑን ግዛት የሆኑትን ዌስት ባንክና ምስራቅ ኢየሩሳሌምን መቆጣጠር የቻለችው። ከዚያን ጊዜ ጀምሮ ለ700 ሺህ አይሁዳውያን መኖሪያ የሚሆኑ 160 ሰፈራዎችን ገንብታለች። በዌስት ባንክ 3.3 ሚሊዮን የሚሆኑ ፍልስጤማውያን ይኖራሉ። አብዛኛው የዓለም አቀፍ ማህበረሰብ እስራኤል እያደረገችው ያለውን ሰፈራም በዓለም አቀፍ ሕግ መሰረት ሕገ ወጥ ነው ሲል ይኮንናል።
እስራኤል ይህንን ኩነና አትቀበለውም። በእስራኤል በተከታታይ የመጡ አስተዳደሮች ሰፈራዎች እንዲስፋፉም አድርገዋል። ይሁን እንጂ ሰፈራን የሚደግፈው የቀኝ ክንፍ አክራሪ ጥምረት የሆነውን መንግስት የሚመሩት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ድጋሜ ወደ ስልጣን መምጣታቸውን ተከትሎ በከፍተኛ ሁኔታ ሰፈራዎች እየተስፋፉ ይገኛሉ። የጋዛ ጦርነትም እንዲሁ ለእነዚህ ሰፈራዎች መጨመር በር መክፈቱም ተነግሯል። ሰፈራዎች መስፋፋት ብቻ ሳይሆን ሰፋሪዎች በፍልስጤማውያኑ ላይ የሚፈጽሟቸው ጥቃቶች መባባሱም ይነገራል። እንደ የተባበሩት መንግስታት መረጃ ከሆነም የጋዛ ጦርነት ከተነሳ ጀምሮ በዌስት ባንክ ቢያንስ 975 ፍልስጤማውያን በእስራኤል ጸጥታ ኃይሎችና በእስራኤል ሰፋሪዎች ተገድለዋል።